ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ ክቡር ዶክተር በለጠ፣ ክቡራን ሚኒስትሮች፣ እንግዶች፣ በዚህ ስፍራ የተገኛችሁ ተጋባዦች፣ ዶክተር በለጠ በጣም ተስፋ ሰጪ ጅማሮ በዚህ ስፍራ እንዳለ ዛሬ አሳይቶናል። ያው ሁላችሁም እንደምታውቁት እንደ ኢትዮጵያ ባሉ ሀገራት ICT ባትሪው ደካማ የሆነበትና ካልተገፋ እንደማይነሳ መኪና ነው። ባትሪው የደከመበት ሲገፋ ብቻ የሚነሳ መኪና አንድ ሰው የሚገፋው ከሆነ ያው በጣም ከባድ ፈተና ነው የሚሆነው። ሁለት ሰው የሚገፋው ከሆነም ቀላል አይደለም። ሶስት፣ አራት፣ አምስት፣ ስድስት ሰዎች ሰብሰብ ብሎ ከገፉት በፍጥነት ይገፋል። አንዴ ጎማው ከተሽከረከረ እና engine ከተነሳ በኋላ ገፊዎች ራሳቸው ቢሮጡበትም አይደርሱበትም። እስኪነሳ ግን መደጋገፍ ይፈልጋል። እስኪነሳ ግን በትብብር መግፋት ይፈልጋል። እዚህ ቦታ ዛሬ ያየሁት ነገር ተባብረን መግፋት ያለብን፣ ከገፋነውና ከቀሰቀስነው ግን በፍጥነት ሊወነጨፍ የሚችል መኪና ቆሞ መግፋት የሚችሉ ሰዎችም ቆሞ መተያየት እንዳቃታቸው ነው። እና እንተባበርና ይህ የቆመን መኪና ገፍተን እናስነሳው። ዛሬ በነበረው ጉብኝት በርከት ያሉ ነገሮች አይቻሉ። ጥቂቶቹን ለማንሳት የኢትዮጵያ መንግስት በግብርና በምግብ ራስን መቻል እንዳለበት አምኖ ሰፊ እንቅስቃሴና ጥረት ያደርጋል። እዚህ ቦታ ላይ በ startup፣ በ precision farming UAV ተጠቅመው የሚተክሉ፣ አረም የሚያጠፉ፣ ያን ሀሳብ የያዙ፣ በሌላ ሀገር የሞከሩ፣ እኛም ሀገር የሙከራ ስራ የሰሩ ሰዎች አሉ። እርሻችን እንዲዘምን ከፈለግን እነዚህን group ኦች መጠቀምና ማገዝ የግድ ይላል። እኛ ከተማችንን ከ gray ወደ green መቀየር አለብን፣ modern ከተማ ማድረግ አለብን፣ smart city መፍጠር አለብን ብለን ያው እንደምታዩት እንንደፋደፋለን። እዚህ ቦታ ላይ smart city ለመፍጠር የሚያስችል በርካታ የ technological ግብአት infrastructure ግንባታ ላይ የሚያግዙ አቅም ያላቸው startup ኦች አይተናል። ለምንሰራው ስራ እነሱን ብንጠቀም በእጅጉ ያግዛል። Energy እንደ ኢትዮጵያ ላለ ለሚነሳ ሀገር በጣም ወሳኝ ሴክተር ነው። Energy ላይ በማመንጨት መንግስት በጣም invest እያደረገ ነው። ነገር ግን ያመነጨነውን energy ተጠቃሚ ጋር ለማድረስ ባለብን technological ፈተና ከ30% በላይ loss አለ። እዚህ ቦታ ላይ የ energy loss ለመቀነስ የሚያስችል infrastructure የሚገነቡ፣ connectivity ን የሚያሳልጡ startup ኦች አይተናል። Energy sector እነሱን ቢያግዛቸው ያሰብነውን ትልም ለማሳካት በእጅጉ የሚያግዝ ሆኖ አግኝቼዋለሁ። ከሁሉ በላይ ዓለም አቀፍ ስታንዳርድ የጠበቁ ሁለት ዘመናዊ data center ኦች አይቻለሁ። Data በጣም precious የሆነ ሀብት ነው። ይህንን ሀብት መጠቀም የሚያስችል data center እዚህ ጋር ተገንብቷል። አጋጣሚ ሆኖ በሁለቱም data center ኦች ከሞላ ጎደል በርከት ያሉ ኢትዮጵያውያን ሙያተኞች ይሰሩበታል። ኢትዮጵያውያን ባሉበት እንዲቆዩ፣ መሰል ስራ እነሱ እንዲሰሩ ካስፈለገ data center ኦችን መጠቀም ያስፈልጋል። Data center ኦችን ለመጠቀም ለምሳሌ የጤና ሚኒስቴር፣ የትምህርት ሚኒስቴር፣ የትራንስፖርት ሚኒስቴር፣ ከ public service ጋር የሚያያዙ ተቋማት data center ከምንገነባ ከነዚህ data center በመጠቀም ስራችንን ማሳለጥ እንችላለን። ለጊዜው confidential የሆኑ ተቋማትን ወደ እንደዚህ አይነት public data center ማምጣት የሚመከር አይደለም በብዙ ምክንያት። በትናንሽ scale ጀምረን ግን እነሱ እንዲስፋፉ፣ እዛ እየሰሩ ያሉ ኢትዮጵያውያን የራሳቸውን data center እየገነቡ እንዲሄዱ ካደረግን ውዱን data ማከማቸት፣ analyze ማድረግ፣ ለሀብት መጠቀም የሚያስችል ብቃት እንፈጥራለን። አትርሱ፣ 120 ሚሊዮን ሕዝብ ያለው ሀገር ነው። ያን የሚያክል የ data ክምችት አለን ማለት ነው። Data ሲባል ብዙዎች እንደሚያስቡት ቀላል ነገር አይደለም። ለምሳሌ በጤና ሚኒስቴር የሁላችን የሕክምና ማስረጃ እዚህ data center ካለ ብዙ መረጃ ከዛ በመውሰድ ምን አይነት በሽታ ሊያጠቃን እንደሚችል፣ ምን አይነት በሽታ እንዳለብን፣ በቀላሉ እኛን ማጥፋትም ማልማትም የሚፈልግ ሰው biological analysis ሊያካሂድበት ይችላል ማለት ነው። በትምህርትም ከተወሰደ በምን area ላይ እኛ የተሻለ ብቃት እንዳለን አውቀው በዛ area invest ለማድረግም ሰዎቻችን ለመውሰድም ሊጠቀሙበት ይችላሉ። Data ን ማከማቸት በጣም በጣም አስፈላጊ ቢሆንም equally ግን መጠበቅ ካልቻል ጥፋቱ የከፋ ነው የሚሆነው። እና ኢትዮጵያውያን ብንፈጥን፣ ብንነቃ፣ ይህን የቆመ መኪና ተባብረን ብንገፋ ጥሩ ነው። ዓለም አብዛኛው ሀብቷ ወደ ዲጂታል ቴክኖሎጂ፣ ወደ innovation እየገባ ነው ያለው። ብዙ ሀብት የፈሰሰበት ነገር ደግሞ ብዙ ሰው ይይዛል፣ ብዙ እውቀት ይይዛል። የመባዛት አቅሙም በጣም በዚያው ልክ ያደገ ነው። እኛ invest ሳናደርግ፣ startup ሳናግዝ፣ እንደዚሁ ኮድ የሚጽፉ ሰዎችና application የሚሰሩ ሰዎች አይተን ከዚያ ሴክተር መቋደስ የሚገባንን ነገር በበቂ ልናገኝ አንችልም። የመንግስት ኃላፊዎች ነቅተን ብንደግፍ፣ የግሉ ሴክተር ነቅቶ ቢደግፍ፣ የትምህርት ተቋማት ገብቷቸው ቢጠቀሙበት ትልቅ አቅም በዚህ ዘርፍ እንዳለ የሚያመላክት ነገር ነው። ኢትዮ ቴሌኮም፣ ሳፋሪኮም ቤታችሁ ይሄ ቦታ ነው። በፍጥነት ወደዚህ በመምጣት ማገዝ መደገፍ ይኖርባችኋል። የዩኒቨርሲቲ ፕሬዝዳንቶች እንዳያችሁት የእናንተ ተማሪዎች ከተመረቁ በኋላ መጥተው ይበልጥ hand on የሚሆኑበትን environment እዚህ ቦታ ማግኘት ስለሚችሉ አሁን ካላገዛችሁ በቀር እናንተ ጋር የታጠቁት ትጥቅ ለውድድር በቂ አይደለም። ሀብት ለማፍራት ለመፍጠር በቂ አይደለም። እና በተሳሰረ መንገድ የቆመን መኪና በጋራ ገፍተን እንድናስነሳውና የኢትዮጵያን ኢኮኖሚ እንዲያስወነጭፍ እንድናደርግ አደራ እያልኩ፣ የሳይንስና ቴክኖሎጂ ሚኒስቴር እጅግ አስደማሚ ጅማሮ ጀምሯል። ይህንን ጅማሮ ደግፈን መርተን ከጎናችሁ ሆነን ውጤታማ ስራ እንሰራለን። ኢትዮጵያውያን በ mathematics የተሻለ ብቃት እንዳላቸው፣ በ coding የተሻለ ብቃት እንዳላቸው በስፋት ይነገራል። እኛም እናምናለን። ይህንን ብቃት በቴክኖሎጂ ዘርፍ መጠቀም ያስፈልጋል። በቅርቡ 5 ሚሊዮን coders ኢትዮጵያ ውስጥ ለማሰልጠን የሚያስችል ትልቅ initiative launch እናደርጋለን። ለዚህ እሳቤና ጅማሮ ትልቅ ድጋፍ ይሆናል። ለቴክኖሎጂ አጠቃላይ ትልቅ ድጋፍ ይሆናል። Startup ላይ ባለፈው የገባነውን ቃል እንፈጽማለን፣ እንደግፋለን። ተባብረን ኢትዮጵያን እናበልጽግ። ለልጆቻችን የዘመነች ሀገር፣ የዘመነ ቴክኖሎጂ መጠቀም የሚችል ትውልድ እንድንፈጥር አደራ እያልኩ፣ ባየነው ሁሉ እጅግ ከፍተኛ ደስታ የተሰማንና ጅማሮ ከተደገፈ ውጤታማ ሊሆን እንደሚችል ትምህርት የወሰድን መሆኑን እየገለጽኩ፣ መልካም ጊዜ፣ መልካም ኤክስፖ ይሁንላችሁ።